የሚታዩና የማይታዩ ብሎ ሲል መንፈሳዊ ዓለምና ግዑዙን ዓለም ማለት ነው። አለቅነት፣ ስልጣናት፣ ጌትነት፣ ኃይላት ብሎ ይላቸዋል። ኤፌሶን መጽሐፍ ምዕራፍ 6 ከቁጥር 11 እስከ 12 አርኮን፣ አርኮንታስ፣ ኩሪዮስ እና ኮስሞክራቶስ ብዬ ያልኳችሁ በቆላስይስ መጽሐፍ ምዕራፍ 1 ከቁጥር 15 ጀምሮ የምትመለከቷቸውን ሐሳቦች ነው። የሚታየውና የማይታየው ታውቃላችሁ። ይሄ ዓለም ግዑዙ ዓለም መዋቅር አለው የለውም? የአስተዳደር እርከን አለው። ይሄ ግዑዙ ዓለም የአስተዳደር እርከን መዋቅር ያመጣው ግን ከመንፈስ ዓለም ነው። በመንፈስ ዓለም ውስጥ ያለ መዋቅር አለ። በመንፈስ ዓለም ውስጥ ያለ አደረጃጀት አለ። በጣም የሚገርማችሁ ነገር ልንገራችሁ። በመንፈስ ዓለም ውስጥ ያለው መዋቅር ሐሳቡ ተግባራዊ ለማድረግ የሚጠቀመው ግን የግዑዙን ዓለም መዋቅር ነው። አለቅነት፣ ጌትነት፣ ስልጣናት፣ ኃይላት የተፈጠሩት በሰው አይደለም ወዳጄ። ጌቶች የሚባሉት የተፈጠሩት በሰው አይደለም፣ በእግዚአብሔር በራሱ ነው። መንፈስ ዓለም ላይ አለቅነት አለ፣ ኃይላት አለ፣ ስልጣናት አለ፣ ጌትነት አለ። በመንፈስ ዓለም በሚታየውም በማይታየውም ሁሉ አለና አለቅነት፣ ስልጣናት፣ ጌትነት። በዚህኛው ዓለም ውስጥ የምታውቀው የመስተዳድር መዋቅሩ አወራረዱ በመንፈስ ዓለም አለ። መንፈስ ዓለም ላይ ያለው መዋቅር ሐሳቡን በምድር የሚተገብረው የግዑዙን ዓለም መዋቅር ተጠቅሞ ነው። ክርስቲያኖች በዚህ ምድር መዋቅር ላይ መግባት ያለባቸው የወደቁ መላእክቶችና የዚህ ዓለም ገዢዎች የዚህን ዓለም መዋቅር መጠቀም ስለሌለባቸው ነው። አሁን ይህን ዓለም እያስተዳደረ ያለው የወደቀው መልአክ group ነው። የወደቀው መልአክ group አንድ ራሱን የቻለ መዋቅር የነበረው አደረጃጀት የነበረው ነው። በወደቀው መላእክት ዝርዝር ውስጥ ራሱ ተራ ወታደር አለ እኮ፣ ባሻ አለ። አርኮን፣ አርኮንታስ፣ ኩሪዮስ እና ኮስሞክራቶስ ማለት፣ አርኮን ማለት የጌታውን ፍቃድ ለመፈጸም እስከ ሞት ድረስ የሚሄድ ተራ ወታደር ማለት ነው ትርጉሙ። Church መጥተው የምትሰማቸው መፍዙዞች ተራ ወታደር ናቸው። ሂድ ስትለው አለቃውን የላከው እንደሚቃጠል እያወቀ ውጣ ስንለው እንደሚል እያወቀ ይመጣል። የሚመጣው ሂድ ተብሎ ነው። የጌታውን ፍቃድ ለማስፈጸም እስከ ሞት ድረስ የሚሄድ ተራ ወታደር ማለት ነው አርኮን ማለት። በጣም የሚገርማችሁ ነገር ልንገራችሁ። Hello፣ ሰይጣን ይችን ዓለም ሊያስተዳድራት ሊገዛት ሲፈልግ ጴንጤውን ጠቅላላ ከትምህርት ቤት ነው ያባረረው። ምክንያቱም የዚህን ዓለም መዋቅር uneducated የሆኑ የሱ ዓለም መዋቅር የሚያስተዳድራቸው የጨለማ ሰዎች ከያዙት ለክፋት ስለሚመቸው፣ ክርስቲያኖች ከተማሩ፣ position ኦችን ከያዙ፣ መዋቅሮችን ከያዙ፣ ፍትህን እንደ እግዚአብሔር ቃል፣ እውነትን እንደ እግዚአብሔር ቃል፣ ጽድቅን እንደ እግዚአብሔር ቃል፣ ከጉቦ የጸዳን አሰራር እንደ እግዚአብሔር ቃል ስለሚሰሩ ያ የዚህ ዓለም መዋቅር በክርስቲያኖች born again ባደረጉ ሰዎች እንዲያዝ አይፈልግም። ይሄ መፍዙስ ምን ነው? የዚህ ዓለም ሐሳብ የሚተገበረው በመንፈስ ዓለም ውስጥ ያለው የመዋቅሩ ሐሳብ የሚተገበረው በአካል ዓለም ወይም በግዑዙ ዓለም ባለው የመዋቅር አደረጃጀት ውስጥ ነው። ይሄን ማወቅ ከፈለክ ማን ነው ካልከኝ ትራምፕ። አሁን ትራምፕ ሲፈጠር ዋይት ሃውስን አመሰው፣ ድርምስምስ ነው ያደረገባቸው። አቤት gay ዎችን ይሰድባቸዋል። ሙልጭ ነው የሚያደርጋቸው። ይጸለያል። የራሱን ፕሮግራም የጫነባቸውን ባለስልጣኖች ደግሞ devil ለ5 ዓመት ለ10 ዓመት ደግሞ ሲሾም abortion ያጸድቃሉ፣ ተመሳሳይ ጾታ ያጸድቃሉ። በተሰጣቸው የስልጣን ዘመን የጨለማውን ዓለም ሐሳብ ፈርመው ይወርዳሉ። እኔ እዚህ ማስተምራችሁ ወጣቶች ሁላችሁ ነቢይ እንድትሆኑ አይደለም። ሁላችሁም ነቢይ ከሆናችሁ አባርራችኋል። አንዳንድ church አይተህ ከሆነ ከዘበኛው እስከ ፕሮግራም መሪው ሁሉም ነቢይ ነው። የሆነ church ላገለግል ሄጄ በአጋጣሚ በር ላይ ቁጭ አልኩኝ። የሚገባው ሁሉ ትንቢት ይነግረኛል። የሚገባው በጠቅላላ choir ኡ ሙሉ ነብይ ነው። Usher ኡ ነብይ ነው። ፓስተሩ ነብይ ነው። የፓስተሩ ሚስት ነብይ ነች። የፓስተሩ አክስት ነብይ ነች። ሁሉም ነብይ ናቸው። ማ church አይደለም። ይሄ church አይደለም። ሁላችሁም ነብይ እንድትሆኑ አይደለም የምናስተምራችሁ፣ ዶክተር እንድትሆኑ፣ ኢንጂነር እንድትሆኑ፣ ከ10 ዓመት በኋላ የኢትዮጵያ ጠቅላይ ሚኒስትር እንድትሆኑ አሜን በል። ትንቢት ነው ይሄ። የገባው ካለ አሜን ይበል። ከ10 ዓመት በኋላ የኢትዮጵያ ጠቅላይ ሚኒስትር እንድትሆኑ፣ እውነቴን እኮ ነው የምልህ። አማኝ የዚህን ዓለም መዋቅር ከያዘ፣ አቤት በስመ አብ ጉቦ፣ በስመ አብ ወልደ መንፈስ ቅዱስ። ዳኛ መሆን አለባችሁ እንጂ ዳኛ መሆን አለባችሁ። ፖለቲከኛ መሆን አለባችሁ። ክርስትናና ፖለቲካ አይቀላቀልም። ይቀላቀላል። በደንብ ነው የሚቀላቀል። በደንብ ነው የሚቀላቀል። ይሄ በጣም የሚገርም ነገር ልንገርህ፣ የምትለብሰው ልብስ እኮ ፖለቲካ ነው ታውቃለህ። የምትለብሰው ልብስ የፖለቲካ ውጤት ነው። የምትበላው ምግብ ፖለቲካ ነው። ስኳሯ ፖለቲካ ነች። ቤት እኮ ፖለቲካ ነው። ቤት ኮንዶሚኒየም ቤት ፖለቲካ ነው አይደለም? ንገረኝ። ነው አይደለም? እግዚአብሔር ቅዱስ ድሃ፣ ቅዱስ ቀሽም፣ ቅዱስ ቡቱቶ፣ ቅዱስ ጆንያ እንድትሆንለት አይደለም የሚፈልገው። በእያንዳንዱ መዋቅር በኢትዮጵያ ምድር ተጽዕኖ ፈጣሪ ወጣቶች ይነሳሉ። አይ እኔ ትንቢት እናገራለሁ። ለሚቀጥለው 100 ዓመት የኢትዮጵያ ጠቅላይ ሚኒስትሮች ፕሮቴስታንቶች በኢየሱስ ስም እንዲሆኑ ጸለይኩኝ። መብቴ ነው መጸለይ። ጸለይኩ። ለመሰላችሁ ይሄን እምላችሁ ሐዋርያው ጳውሎስ የሚናገረው ጉዳይ አለ። ለቆላስይስ ሰዎች ምን ይላቸዋል? እርሱም የማይታይ አምላክ ምሳሌ ነው። የሚታዩና የማይታዩ ዙፋናት ቢሆኑ ጌትነት፣ የሚታየውም ጌትነት፣ የሚታየውም ዙፋን፣ የሚታየውም አለቅነት፣ የሚታየውም ኃይላት እንዲሁም የማይታየው በሱ ነው የተሰራው። ይሄንን ዓለም ያለ አስተዳዳሪ ዝም ብሎ በድልና በጣፋንታ እንዲኖር አይደለም የተው። ገዢ መድቦበታል፣ አለቃ መድቦበታል። አለቃ ደግሞ ከኃይል ጋር ካልሆነ ምን ዋጋ አለው? ገዢ ከኃይል ጋር ካልሆነ ምን ዋጋ አለው? ለተሾማችሁበት እውነት function የምታደርጉበትን ኃይል እግዚአብሔር ይሰጣችኋል። እየሰማችሁ ነው ወይ? ስለዚህ መንፈስ ዓለም ውስጥ ያለው መዋቅር የሚጠቀመው አካል ዓለም ውስጥ ያለው መዋቅር ነው። እያወራሁልህ ግን ያለሁት ወደድክም ጠላህም ከእያንዳንዱ ሰው በስተጀርባ አንድ ዓለም አለ። ያ ዓለም ደግሞ መሀል ቤት መሆን አይችልም። ወይ የጨለማ ነው ወይ የብርሃን። አሁን የምትሰማው love፣ የምትሰማው love፣ የምትሰማው love በታይታኒክ ፊልም የተሰራ love እንዳይመስል፣ በመስቀሉ እውነት የተሰራ love ነው። አሜን በል። አሁን የምትሰማው ቸርነት፣ አሁን የምትሰማው ምሕረት፣ አሁን የምትሰማው ነገር ዝም ብሎ በአንድ ፊልም የተሰራ እንዳይመስል። አሁን ዝም ብዬ wish የማረገው የሆነ የጸሎት ሴሚናር ለመስጠት ጥቁር ሳምሶናይት ይዤ ከአንድ ከተማ አንድ ከተማ የምንከራተትበት ዘመን አይደለም የሚታየኝ። የሚታየኝ ምንድነው ታውቃለህ? ኢትዮጵያን ሊመሩ የሚችሉ ሚኒስተር ክርስቲያን ወጣቶች ነው የሚታይ። ይኸው ጌታ ምስክሬ፣ ወጣት ክርስቲያን ሚኒስተሮች፣ prime minister፣ ውጭ ጉዳይ ሚኒስተር፣ እውነቴን ነው። እንደዛ ነው። ወጥራችሁ ነው መቸከል ያለባችሁ። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 10 ካላመንከኝ መረዳት ትችላለህ። እሱን አንብበህ። የማይታየው ዓለም መዋቅር የሚጠቀመው የሚታየውን ዓለም መዋቅር። አለቆችና ስልጣናት በጠቅላላ የክፋት ኃይላት ሰራዊቶች ናቸው ብለን ማለት አንችልም። ምክንያቱም የወደቀ መላእክት እንዳለ ሁሉ ያልወደቀ መልአክ አለ። የአምላኩን ፍቃድ እየፈጸመ ያለ መልአክ አለ። እንደዚህ ብላችሁ ጻፉልኝ። 15 እስከ 23 እጅ ቁጥር ኤፌሶን መጽሐፍ ምዕራፍ 1 ምን እንደሚያወራ ታውቃለህ? የምስራች ነው። ምን በለኛ ምስር ብላ፣ ምን በለኛ፣ ምን በለኝ። በዚህ ጸሎት ውስጥ የሚጸልየው ይኸውልህ ኢየሱስን አስነሳው። ከዛስ ወደ ሰማያት አረገና በቀኙ አስቀመጠው። አሁን በደንብ ስማ። አስቀመጠው። እየሰማችሁ ነው። አስቀመጠው። ሲያስቀምጠው ሐዋርያ ጳውሎስ በዚህ ጸሎት ውስጥ የተናገራት ጉዳይ ልንገራችሁ። ይሄን ዓለም እያስተዳደሩ የነበሩ፣ ይሄን ዓለም እየገዙ የነበሩ የብርሃንና የጨለማ መላእክቶች ነበሩ። በክርስቶስ ኢየሱስ ከሞት መነሳትና በአብ ቀኝ በመቀመጥ ምክንያት ግን ክርስቶስን ለቤተ ክርስቲያን ራስ እንዲሆን ሰጠው አለ። እሷም ደግሞ ሁሉ በሁሉ የሆነች የሙላቱ መገለጥ ነች ብሎ ሲናገር የሚለው ምን እንደሆነ ታውቃለህ? በሚመጣው ዓለም አማኞች የወደቁት መላእክት ያስተዳድሩት የነበረውን ይሄንን ዓለም እንዲያስተዳድሩት በዝግጅት ላይ እንደሆኑ ነው ጳውሎስ የሚናገረው። እግዚአብሔር በዚህ እየሰበሰበ ያለው ተራ ሰው እንዳይመስልህ። በሚመጣው ዘመን ይህንን ዓለም የሚያስተዳድረው ሌላ ዓለም የሌላ ፍጥረት እንዳይመስልህ አንተ ነህ። በደንብ አድርገህ አሜን በል።
አሁን ተመልከት፣ እሱ የቤተ ክርስቲያን ራስ ነው አይደለም? እሱ የቤተ ክርስቲያን ራስ ነው። ራስና አካል ማለት ያው ግንኙነት አላቸው ማለት ነው። በአእምሮ ውስጥ አንድ ነርቭ ቢሞት ከአካልክ ላይ የሆነ ነገር ይሞታል። አካል የሚታዘዘው በራስ ነው። አካል ላይ ያለ ህይወት በጠቅላላ የሚገለጠው ምንጩ source ኡ ራስ ነው። እሱ የቤተ ክርስቲያን ራስ ነው። ከአለቅነት በላይ፣ ከጌትነት በላይ፣ ከስልጣናት በላይ፣ ከኃይላት በላይ ሲያረገው ይሄ ራስ አለቅነትና ስልጣናትን ጌትነትን በላይ ተቀብሎ ቆጥ እንደዚህ ይዞ አቁሮ የሚቀመጥ እንዳይመስል ከራስ ወደ አካል እንደሚፈስ ራስ ከአለቅነት በላይ ሲሆን አካል ከአለቅነት በላይ፣ ራስ ከጌትነት በላይ ሲሆን አካል ከጌትነት በላይ፣ ራስ ከኃይላት በላይ ሲሆን አካል ከኃይላት በላይ አለ። ታውቃላችሁ በክርስቶስ ኢየሱስ አማካኝነት ስትድኑ የሆናችሁት ከአለቅነት በላይ አሜን በል፣ ከጌትነት በላይ በደንብ አድርገህ አሜን በል።
እንደዛ ነው። አሁን ስማ፣ እግሬ ረግጦ እኔ አይደለሁም እላለሁ እንዴ? እግሬ ነው አልልህም እያለ ያለው ለቤተ ክርስቲያን ወሰደና ሰጠው ብሎ ሲል እሷነቷ ማለት እሱነቱ ማለት ነው። እሱነቱ ማለት እሷነቷ ማለት ነው። እሱ የሚገዛውን እንድትገዛ፣ እሱ የሚሰለጥንበት ላይ እንድትሰለጥን፣ እሱ በሚገለጠው ልክ እንድትገለጥ፣ እሱ በሚገዛው ልክ እንድትገዛ ይሄንን ለቤተ ክርስቲያን ሰጠ ሲል በአብ ቀኝ አስቀመጠው፣ ከሙታን አስነሳው። ይሄ ሁሉ ሆኖ ሲያበቃ እሱነቱ ማለት እሷነቷ፣ እሷነቷ ማለት እሱነቱ ማለት ነው። ቆይሽ በአጭር አማርኛ ሞቱ ሞቷ ነው፣ ትንሳኤውም ትንሳኤዋ ነው። ክብሩ ክብሯ ነው፣ ገዢነቱ ገዢነቷ ነው። አረ በደንብ አርጋ አሜን በል። ወጋው normal መንፈስ የተመታዩ እደግመዋለሁ። ለቤተ ክርስቲያን ሰጠው ማለት ምን ማለት ነው? ሞቱ ሞቷ ነው፣ ትንሳኤው ትንሳኤዋ ነው፣ ገዢነቱ ገዢነቷ ነው፣ ኃይሉ ኃይሏ ነው። የምትንቀሳቀሰው በደንብ ማወቅ አለብህ። አሁን እንድትጸልይ፣ አጋንንት እንድታስወጣ፣ በህይወትህ ላይ አሸናፊ እንድትሆን እንዳትፈራ። አሁን ብዙ ሰው ይፈራል። ጥላውን ይፈራል፣ ሰው ይፈራል፣ ጎረቤት ይፈራል፣ አጋንንት ይፈራል፣ መተት ይፈራል፣ ድግምት ይፈራል።
በመሰረቱ ይሄ ነገር እንዲገባችሁ በጣም ፈልጋለሁ። እንዲገባችሁ ፈልጋለሁ። ይሄ ነገር it's gift፣ ስጦታ ነው። ምን አልኩኝ? ምን አልኩኝ? በዓለም ላይ በጣም ከሚጠበቁ ጠቅላይ ሚኒስትሮች፣ ፕሬዝዳንቶች አንዱ ትራምፕ ነው። ሌሎ የኮሪያው አለ። የኮሪያው ሲጠበቅ አይታችሁታል? እኔ የኮሪያው ሰውዬ እኮ በጣም ደስ የሚለኝ እኮ የእኔን ቁርጥ እንድትቆረጡ ብሎ እኮ ትእዛዝ ያወጣል። እኔ ማለት ሀገር ነኝ እኮ ነው። ከዛስ South Korea ነው ሄዳለሁ አለ እና የ South Korea ሲሄድ አይታችሁታል። እሱ በመኪና እየሄደ እነሱ በእግራቸው ሲሮጡ እሱነቱ እኮ ማለት ሀገር ነው። ሀገር ነው። ሀገር ማለት ነው። አንድ ሰው ማለት position ነው በክርስቶስ። አሁን ሄደ አካሉ ላይ ለቤተ ክርስቲያን ሰጠው ሲል ገዢነቱ ገዢነት ነው። መጠቀምና አለመጠቀም ያንተ መብት ነው። መጠቀምና አለመጠቀም ያንተ መብት ነው። አለቅነቱ አለቅነትክ ነው። እንድትመላለስ የተፈለገው በክርስቶስ የገዢነት ልክ ነው። አንድ የምታውቁትን ምሳሌ ልንገራችሁ። ወደ ረዥም ወደ ሩቅ አገር በመርከብ የሚሄድ ሰው ነበረ እና ለጉዞ የሚሆን ጭኮ ቆሎ ይዞ ውሃ ይዞ ይሄድ ነበር። እየቆነጠበ ትንሽ ትንሽ እየበላ ረዥም ጊዜ ተጓዘ። ከዛ ሰዎች ሲበሉ ሲጠጡ አየ።
ለምን አትበላም አሉት። አይ እኔ እኮ አልከፈልኩም፣ ቆሎ እየበላው ነው፣ ጭኮ እየበላው ነው የመጣሁት አለ። Sorry አሉት። የመርከቡ እኮ ሲከፈል አሉት የምግቡም አብሮ ነው አሉት። አሁን አንተ ቆሎ ትበላለህ ማለት sorry። የተፈለገው በክርስቶስ የአለቅነት ልክ እንድትኖር መናው። እኔ ለምሳሌ ብዙ ጊዜ ኮምፒውተር ይሄ data ምናምን መጠቀም ትዕግስት የለኝም። እኔ እንዲሁም ሲፈጥረኝ እነካውና ካልመጣ እነካዋለሁ ነው። ሶስተኛ ስነካው ጭራሽ ስራ ይበዛበትና ይላል። አይ ብዬ ነው የምተወው። እና ብዙ ጊዜ wife ምን ትለኛለች? ዋይፋይ ነፃ አለ አይደል? እኔ data ዬን ከፍቼ አረጋለሁ YouTube ሳረግ እዚህ ቤት እኮ free WiFi አለ። በተከፈለ ዋይፋይ ያንተ ሞባይል የሚነድበት ምንም ምክንያት የለም። ክርስትና በክርስቶስ በተከፈለልህ ጉዳይ አንተ የምትነድበት ምንም ምክንያት የለም። ዋይፋዩን ገብተህ password ኡ ላይ አንድ ማድረግ ያለብን ነገር አድርገህ access ማድረግ ስትችል ማለት ነው። ጌታ ይባረክ። ስለዚህ ይህንን የመናፍስት ዓለም መዋቅር ገዢነቱን በሚቀጥለው ዘመን አሁን የምታዩት አየሩ ላይ ያለ አለቃ መንፈስ አለ። እውነት ውሸት? አየሩ ላይ ያለ አለቃ መንፈስ አለ እኮ። ይህንን አየሩ ላይ ያለው አለቃ መንፈስ አሁን ይህን ዓለም ያስተዳድረዋል። በሚመጣው ዓለም ግን አሁን እናንተን እያስተማራችሁ ያለው የሚቀጥለው ዓለም አስተዳዳሪ እናንተ ናችሁ። ስለዚህ እያሰለጠናችሁ ያለው ለዚህ ነው። ክርስቶስን በአብ ቀኝ ሲያስቀምጠው ማለት ነው። በላይ ካላችሁ በላይ ያለውን እሹ አለ፣ በምድር ያለውን አይደለም አለ። ታውቃለህ፣ ሰው በሌለበት ቢባረክ ምን ያደርግለታል? እኔ አሁን በአሜሪካ መኪና ቢገዙልኝ ምን ያደርግልኛል? በአሜሪካ ቤት ቢገዙልኝ ምን ያደርግልኛል? ለዚህ እኮ ነው ኤፌሶን መጽሐፍ ሲናገር እኮ ሲጀምር እኮ በሰማያዊ ስፍራ በመንፈሳዊ በረከት የባረከናልና አማኝ በአንድ ጊዜ ሁለት ቦታ ነው ያለው። አሁን በአብ ቀኝ አለ፣ አሁን ደግሞ እዚህ አዲስ አበባ አለ። ስለዚህ ይሄ ኃይል፣ ይሄ authority፣ ይሄ capacity በየትኛውም የህይወት መንገዳችሁ ላይ ልትጠቀሙ የምትችሉበት ነው። አለመጠቀም የእናንተ ጉዳይ ነው እንጂ ተለቆላችኋል። ወደ ህይወታችሁ አስገብታችሁ function ማድረግ አለባችሁ። በህይወታችሁ እንዲገለጥ ማድረግ አለባችሁ። ይሄ እንዲሆን ደግሞ አለ ጳውሎስ እጸልይላችኋለሁ፣ እጸልይላችኋለሁ። ይሄ አሁን የነገርኳችሁ ሐሳብ ከቁጥር 15 እስከ 23 ያለው ሐሳብ ጸሎት ነው። ለቤተ ክርስቲያን ምን አደረገው ነው የሚለው? ሰጠው። ለቤተ ክርስቲያን ሰጠው። ከራሱ ጋር አሁን ተመልከት፣ ከራሱ ጋር ሕያው ግንኙነት ያለው አካል በጠቅላላ function እንደሚያደርግ ልክ እንደዛው አንተም ከራሱ ጋር ሕያው ግንኙነት ካለ ይሄንን ኃይል የማትጠቀምበት ምንም ምክንያት የለም። ይሄንን ኃይል እንድትጠቀም የሚያስፈልግ አንድ ጉዳይ ብቻ ነው። በአካሉ ላይ properly located መሆን፣ በአካሉ ላይ በቦታክ መሆን። እኔ እግዚአብሔርን እኮ በጣም ነው የሚደንቅ። ስለ አካል ዓለም እኮ ስመለከት በጣም እኮ ነው የሚደንቀኝ። እጅን አሁን እግዚአብሔር እዚህ ጋር ማድረጉ ይገርመኛል። እጅ እዚህ ጋር መሆኑ፣ እጅ እዚህ ጋር ቢሆን ኩምቢ ነበር የሚሆነው። እቺን ነገር እንገራችሁ። አንድ ይኸውላችሁ፣ ጆሮአችሁ ባይሰማም እዚህ ጋር መሆኑ ውበት እንደሆነ ታውቃላችሁ። ጆሮአችሁ እዚህ ጋር ቢሆን አስቡት። አፍንጫችሁ ባያሸትም እዚህ ጋር መሆኑ ውበት ነው። ጥርሳችሁ ባታኝኩበትም በቦታው መሆኑ አካል ዓለም ላይ ከራስ ጋር በሚገባችሁ ግንኙነት ላይ connect ካደረጋችሁ ለራሱ የተሰጠ የትኛውም አቅምና ህይወት በጠቅላላ በእናንተ ላይ flow ያደርጋል። በመሰረቱ እግዚአብሔር የቀባው ማንም የለም። በተናጠል የተቀባ ሰው የለም። እግዚአብሔር የቀባው አንድያ ልጁን ነው። ቅባት የሚቀባው ራስ ነው። በራሱ ላይ የሚወርደው ቅባት አካሉ ሁሉ ላይ ይፈሳል። አንስቶ ልጁን ነው የቀባው። እኛ ይዘንልህ የምንዞረው ጠርሙስ በመንፈስ ዓለም ሊሆን ያለው እንደው በአካል ዓለም እንዲገባ እንጂ ምንም ከጠርሙሱ ጋር የሚገናኝ ጉዳይ የለም። እግዚአብሔር የቀባው ልጁ ክርስቶስን ብቻ ነው። በክርስቶስ ላይ properly located ከሆንክ የዚህ የኃይሉ ባለጠግነት የኃይሉ ታላቅነት ከምን በላይ ከመታወቅ የሚያልፈውን ከሁሉ የሚበልጠውን የሞትን ኃይል የሰበረ። ሴቶቹ እኮ በትንሣኤ አለ ሙታኖቻቸውን ተቀበሏል። እችን እውነት ልንገራችሁ፣ የሞተባችሁ ነገር ካለ እቤታችሁ አትቅበሩት፣ አስቀምጡት። ሙታኗን በሕይወት የተቀበለችው አስቀምጣው ነብዩ ጋር ሄዳ እንጂ ቀብረው አይደለም። የትንሣኤ ኃይል የሚሰራባቸው ሰዎች ቀብር በሚወዱ ሰዎች አይደለም። አሜን በል። አሸናፊዎች መሆን ከፈለጋችሁ 102ቱ የማሸነፍ ቁልፎች የሚል መጽሐፍ አያስፈልጋችሁ። የአሸናፊነት ሚስጥር የሚባል ትምህርት አያስፈልጋችሁ። አሸናፊ መሆን ከፈለጋችሁ በክርስቶስ ኢየሱስ የትንሣኤውን ኃይል ማወቅና በዛ ህይወት ውስጥ መመላለስ ብቻ በቂ ነው። የምትጠይቁት አባታችሁ ባለው ባለጠግነት ልክ ይሆናል። ያኔ አንድ ነገር ልንገራችሁ። እናንተ ከሕግ በታች በነበራችሁ ጊዜ በሞግዚት ስር ነበራችሁ። ኑሯችሁ ሁሉ የሞግዚት ነበር ታውቃላችሁ። አሁን ግን ከሞግዚት እኮ ገላገላችሁ። አቤት አንድ ነገር ልንገራችሁ። እኔና እናቱ ወደ church ስንሄድ ልጃችን የሚጫወተው ከሞግዚቷ ጋር ስለሆነ ቤቱን ሁሉ እንቆልፍና ነው የምንሄደው። ለሞግዚቷ ክልክል የሆነ ነገር በጠቅላላ ለልጃችን ክልክል ነው። እኛ እስከምንመጣ ድረስ ልጃችን የሚኖረው በሞግዚቷ ባለጠግነት ልክ ብቻ ነው። እኛ ስንመጣ ግን important የሆነውን ነገር ጠቅላላ ስንከፍትለት አሁን ከሞግዚት የባለጠግነት ልክ ወደ አባቱ ልክ ይመጣል። እየሰማችሁ ነው ወይ? አሁን እሳ ሞግዚቱ አዝላው እያለ ለእኛ ስንመጣ አልወርድም ካለ ሞግዚቱ ላይ ሆኖ አልወርድም እሷ ትሻለኛለች ካለስ የአባቱን ባለጠግነት መጠቀም አይችልም። ሰው ሕግ ጋር ከሆነ ስርዓት ጋር ከሆነ ዓለም ጋር ከሆነ የሚሆነው አባት መጥቶለት ከሞግዚቱ ትከሻ ላይ አልወርድም እንደሚልና በሞግዚቱ የባለጠግነት ልክ እንደሚኖር ሕፃን አይደለም መኖር ያለባችሁ። እየሰማችሁኝ ነው ወይ? አባታችሁ ባለጠጋ ነው። እንኳን አይደለም እናንተን ቀርቶ ዓለምን የሚመግብ የሰማይ ወፎችን የሚመግብ ፍጥረትን በጠቅላላ የሚያስተዳድር ይኸውልህ የመጀመሪያ ቀን ሰማይ ሰማይ ይሁን ምድርም ይሁን በተባለበት ቃል ተደግፈው ነው የቆሙት። ዓለማትን በቃሉ የደገፈ ነው። ድካም አያውቀውም ያንተ አባት። በደንብ አርግና አሜን በል። ክንዱ ዝሎ አያውቅም ያንተ አባት። በኢየሱስ ስም ይሄንን ዓመት ዝም ብሎ በሆነ ጉዳይ አይደለም። መቆራረጥ አያውቀውም። የህይወትህ ኃይል ያለው ነዳጅ ማደያ እንዳይመስልህ። ግልገል ግቢ አይደለም አንተ የምትኖርበት ኃይል ያለው የክርስቶስ የትንሣኤ ኃይል ያንተ መኖሪያ ነው። አሜን ይባላል። በወደደ በሱ ከአሸናፊዎች ትበልጣለህ። በኢየሱስ ስም ከፍ ያሉብህ ይበተናሉ። መንገድ የዘጉብህ ሁሉ ይጠረጋሉ።
አሜን በሉኝ። እግዚአብሔር ምስክር፣ እንደዚህ የሚል ጽሁፎች አነባለሁ በመንፈሴ። ሽንፈት አይሆንም የሚል ጽሁፍ አነባለሁ። ውድቀት አይሆንም የሚል ጽሁፍ አነባለሁ። ድካም አይሆንም የሚል ጽሁፍ አነባለሁ። እግዚአብሔር ምስክሬ ነው። በተአምራት walk ማድረግ ትጀምራላችሁ። አባታችሁ ተአምረኛ ነው። የተአምራት ህይወት ትኖራላችሁ። የተአምራት ህይወት መኖር ብቻ አይደለም፣ በእጃችሁ የሞተ ይነሳል። Receive it in Jesus name። የሚፈልግ ሰው ካለ አሜን ይበለኝ። በእጃችሁ የሞተ ይነሳል። የጠፋ ነገር በኢየሱስ ስም ይመጣል። ብረቱ ይንሳፈፋል።
የሞትን ኃይል ሰብሮታል። ሁለቱን ዓሣ አምስቱን እንጀራ ከምሳ በኋላ ነው በልተው ያተረፉት። Brother፣ መንፈሳዊ ዓለም ላይ ቆጠቡ አተረፉ የሚባል ነገር አትመለከትም። በሉ አተረፉ ነው የሚለው መጽሐፍ። ዘንድሮ እንዲተርፍ አትቆጥብም፣ ትበላለህ፣ ታተርፋለህ። በጌታ በኢየሱስ ስም የሚያባዛ ኃይል በአንተ ላይ ይሆናል። የትንሣኤው ኃይል በሕይወቴ ላይ ጠራው። ዛሬ ባቃታችሁ ጉዳይ ላይ የትንሣኤውን ኃይል አወጅኩባችሁ። ተጠሪ ያላችሁ brother፣ ተጠሪ ያላችሁ።
ሙቀት በቀዘቀዘባችሁ ነገር ላይ ሙቀት ይመጣል። አንድ ልጅ ነበራት ሞተባት ይላል መጽሐፍ ሲናገር። ጌታ ኢየሱስ እንደዚህ አለው፣ አንተ ጎበዝ አለው። የሞተን ጎበዝ የሚል የኔ ጌታ ብቻ ነው። አንተ ጎበዝ እልሃለሁ አለው። ስማ፣ ያ ልጅ ለቅሶ አይሰማም። አጠገቡ ብዙ ሰዎች ሲኮ እየለቀሱ ወዮ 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 ወንድሜ ወንድሜ ብለዋል። እሱ ጎበዝ የሚለውን ቃል እንጂ የሚሰማው ወዮ ወዮ አይሰማም። እሱ ከሰማ ምን ተባብለን ነበር የሚል ታሪክ አይሰማም። ምን ተባብለን ነበር፣ ምን ተባብለን ነበር ብሎ የሚያለቅሱ ምንም አልተባባልም ብሎ ነው ዝም የሚለው። ለቅሶ አትስሙ። በህይወታችሁ ያለ ኃይል አለ። ያንን መጠቀም ጀምሩ። አሁን ባለውና በሚመጣው ዓለም ሁሉ ላይ አለ። ዓለም ስርዓት ነው፣ system ነው። Cosmos ፍጥረታዊ ዓለም እንዳይመስል ስርዓት ነው። System is a group of related part which work together to accomplish specified purpose ይለዋል ኬሚስትሪ። ጌታ ይባረክ። ይህንን group of related part የሆነን ዓላማ ለማሳካት እርስ በርሱ የተቀናጀን ጉዳይ dominate ማድረግ የምትችልበት ኃይል አለ። ታውቃለህ አለ። ብቻህን አይደለህም እኮ አዳፋንታ። ስማ ልንገርህ፣ የኢትዮጵያ ጠቅላይ ሚኒስትር ወሬ ሲያወራ ከዚህ በፊት ሰምቼዋለሁ። የሚያወራው ስለ ሩሲያ ስለ ሶሪያ አያወራም። የሚያወራው እዚሁ አካባቢ አልሸባብ፣ ደቡብ ሱዳን፣ ልማታዊ ባለሀብቶች ምናምን ነው የሚያወራው። ወሬውን ይሄንን ሰው ትራምፕና ኢትዮጵያ ጠቅላይ ሚኒስትር ብታደርገው ሊያወራ የሚችለው ስለ ጥቃቅንና አነስተኛ ኮንዶሚኒየም ቤትና በዙሪያ ስላሉ አልሸባቦች ነው። ወሬውን የሚወስነው ከዚህ ሰው በስተጀርባ ያለው ኃይል ነው። አሜሪካን ሲባል ያለ ኃይል አለ፣ የተደራጀ ጦር አለ። እና ሰውየውን ቀና የሚያደርገው ዝም ብሎ እንዳይመስል፣ ቲፎዞ እንዳይመስል ቀና የሚያደርገው። አቤት የኮሪያው ሰውዬ ምን አለ? እንተኩሳለን ካሊፎርኒያን እናጠፋለን አሉ። ኮሪያው ሰውዬ። ትራምፕ ምን አለ? I'm sorry አለ። ሰሜን ኮሪያ እዚህ ጋር ነበረች ይባላል አለ። እናንተ አንድ ካሊፎርኒያ ነው የምታጠፉት አለ። ሰሜን ኮሪያ እዚህ ጋር ነበረች ይባላል አለ። አሁን ሰዎቹን የሚያዋራቸው ምንድን ነው? ከኋላቸው ኃይል አለ። ካንተ ኋላ የትንሣኤው ኃይል አለ አለ። ቀና ብለህ የምታወራው ለዛ ነው። ማራፋ አቱጋቺና ማትራ ሞት የማይዘው የሞትን ኃይል የሰበረ የሲኦልን ደጅ የከፈተ።
ልንገር፣ ልጨርስልህ። ልንገር፣ የሞትና የህይወት ቁልፍ ያለው ማን ጋር ነው? የሞትና የህይወት ቁልፍ በእኔ እጅ ነው አለ። የሞትና የህይወት ቁልፍ በማን እጅ ነው? የሚገርማችሁ ሰይጣን ፈልጎ እንኳን አልሞትም። እኔ የሞት ቁልፍ ያለው እኮ ጌታዬ ጋር ነው። እንዴ እሱ የኔ ጌታ የሞትን ቁልፍ ሲከፍተው ነው ልሞት የምችለው። ቁልፉን ሳይዝ ነው የሚደነፋው። እንደዚህ ከሆነ ማለት ያለብህ ትሞታለህ ሲል ይደረዛ። አሁን ለምሳሌ አንድ ምስኪን ሰው ተነስቶ አለቀልን ብሎ ቢልና ጠቅላይ ሚኒስትሩ ቢል እኩል ትደነግጣለህ አትልም? ቀልደኛ ነው የምትለው። አንዳንድ ሰዎች ትሞታለህ ስትባሉ የምትደነግጡ ሰዎች አላችሁ። ስታስቡ እንድታስቡ ፈልጋለሁ። ቀና እንድትሉ ፈልጋለሁ። ተስፋ እንዲሰማችሁ ፈልጋለሁ። ስማ፣ ሰዎች እንኳን ካድሬ ከኋላቸው ሲሆን ያወራል። ሰው እንኳን ካድሬ ይዞ ይፎክራል። ጀርባዬን አታውቅም ይላል። እግዚአብሔር ምስክሬ ነው። የሞት የበኩር ልጅ በሽታ በፍጹም አይነካችሁ። እግዚአብሔር አምላክ በዚህ አገር በገንዘባችሁ ኃይል ሳይሆን በትንሣኤው ኃይል በክብር ያወጣችኋል፣ በክብር ያስገባችኋል። ኑሯችሁ እንደ ትላንትና አይሆንም። አገልግሎታችሁ እንደ ትላንትና አይሆንም። ቢዝነሳችሁ እንደ ትላንትና አይሆንም። አያለው የሆነ ለውጥ ይሆናል፣ ይሆናል። እግዚአብሔር ምስክሬ ነው። እኔ ምን እንደማይል ነገር ስፋት ይሆናል።
ሰው ከጀርባው እንኳን ካድሬ ይዞ ይኖራል። ሲወርዱ ይወርዳሉ። አንድ ላይ ኡፍ ሲሏቸው ይወርዳሉ። የት እንደሚገቡ አይታወቁም። እግዚአብሔር ምስክሬ ነው። እኔ ደካማ ነኝ አትበል። እኔ ደረቅ ዛፍ ነኝ አትበል። እኔ ሕይወት የሌለኝ ተስፋ የሌለኝ ነኝ አትበል። ለሞተው ነገር ሕይወት የሰጠው የትንሣኤ ኃይል ካንተ ጋር አለ። ዛሬ ማታ እቤት ትታችሁት የመጣችሁት የሞተ ነገር በሕይወት ኖሮ ይጠብቃችኋል። ትንቢት እናገራለሁ፣ በሕይወት ይኖራል። እግዚአብሔር ምስክሬ ነው። ተራ ሰዎች አይደላችሁም። የእናንተ ካፒታል 200 ሺህ ብር አይደለም። ካፒታላችሁ 500 ሺህ ብር አይደለም። እንጀራችሁ ዲግሪያችሁ አይደለም። እንጀራችሁ ዲግሪያችሁ አይደለም። የመንፈስ ቅዱስ ኃይል ከእናንተ ጋር አለ። ይህንን ኃይል እወቁት ይላል ጳውሎስ። ይህንን ኃይል እወቁት፣ ይህንን ኃይል እወቁት፣ ይህንን ኃይል እወቁት። ተራ ሰዎች አይደላችሁ፣ የተወደዳችሁ፣ ሞትን ያሸነፈ፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል ተብሎ እንደተጻፈ። ላቫንታ አቱ ጋጂኔ ሜሌቬንቴ ጌጄ ላላላቫንታ አቱ ጋጃ። በራሴ ኃይል አልገጥመውም፣ በትምህርቴ አልገጥመውም፣ በፋይናንስ አልገጥመውም። ነገር ግን በተገዳደርከው በሰራዊት አምላክ በእግዚአብሔር እንዳለ ዳዊት በኪዳን እንደገጠመው እንደዛ ኃይል ያለበት ሰው ያውቃል፣ መንፈስ ያለበት ሰው ያውቃል። እግዚአብሔር እንደዚህ ይለኛል፣ ስለ እናንተ የማሰልፈውን ሰራዊትን ያውቃለሁ ይለኛል። ስለ እናንተ የሚሰልፈውን ሰራዊት እግዚአብሔር ያውቃል።
ማርሲል ቴሌቪዥንን ይከታተሉ። ወንጌል ይለውጣል።